እስቲ nice። አይ አንቺ ሳት perfect, nice, nice። እስቲ ትንሽ ወደ እኔ ጠጋ እያልሽ perfect።
ሰላም ጤና ይስጥልኝ ተመልካቾቻችን፣ አንድ እንግዳ አለኝ ዛሬ። እንግዲህ እንደምታዩት የምገኘው ስቱዲዮ ውስጥ ነው። እንግዳዬ ማን ነው? አብራችሁ ቆዩና የምታዩት ይሆናል። አብራችሁን ቆዩ። ጽዮን ነኝ እስከ መጨረሻው ድረስ። ሚኪ አልጨረስም? ገና
አልጨርስም። እስቲ ይኸው ወይ ቆይ እዛው nice። ቆይ ቆይ ቆይ፣ ትንሽ ወደ እኔ ጠጋ ማለት nice, perfect። አንድ ሁለት ሶስት። ሳቅ እያልሽ ነው እንዴ? Nice። ቀሚሷን በተን ወደዛ ዞር ማለት nice, good። እየሳቅን perfect።
ተመልካቻችን አንድ እንግዳ ይዤላችሁ መጥቻለሁ። እንግዳዬ እንግዲህ የፎቶግራፍ ባለሙያ ነው። ራሱን በደንብ ያስተዋውቅልናል። አብራችሁን ቆዩ እስከ መጨረሻው ድረስ ላለው ሚኪ እንግዳችን ስለሆን ከልብ አመሰግናለሁ።
እኔም አመሰግናለሁ ጽዬ።
እስቲ ራስን በደንብ አስተዋውቅልኝ።
ሚኪ ይባላለሁ። በትክክለኛ ስሜ ሚኒሊክ ዘገየ ነው። Normally በሚኪ ነው የምታወቀው ነው። ሚኪ ፒክቸርስ ነው፣ ብዙ ሰው በሚኪ ፒክቸርስ ነው የሚያውቀኝ። የፎቶግራፍ ኢንዱስትሪ ላይ ነው የምሰራው። Most of the time fashion ላይ። አሁን ደግሞ ወደ ሰርጉ መጥተናል። እንግዲህ ከፈጣሪ ጋር ይህንን photography industry በተቻለን አቅም ለማገዝ እየሞከርን ነው።
እውነት ነው። የራስህ የሆነ touch አለህ፣ የራስህ የሆነ coloring አለህ እና በጣም ነው የማደንቀው፣ በጣም ነው የምወደው ስራዎችህን። ወደዛ ከመግባታችን በፊት ግን መጀመሪያ ወደ ሙያው የገባህበትን አጋጣሚ እናውራ።
Okay, normally passion ኑ ስላለኝ የገባሁትኝ። Passion ኑ ስላለኝ ስልሽ ፍላጎቱ በጣም ነበረኝ ከድሮ ጀምሮ። በአባቴ PC ነው ማለት በአባቴ ኮምፒውተር ነው editing ምናምን ምናምን መማር ኦንላይን መማር የጀመርኩትኝ እና ዩቲዩብ በጣም ብዙ ነገር ጠቅሞኛል። እኔ በዩቲዩብ ነው ብዙ ነገሮችን ያወቅኩትኝ። Plus አሁን ላይ ራሴንም update የማደርገው በዩቲዩብ ነው እና more of እያየኋቸው በጣም የተለወጥኩባቸው ትላልቅ እንትኖች አሉ፣ photographer ኦች ስራዎች የተለያየ ሀገር ላይ ነው።
እነማን ለምሳሌ?
በጣም ብዙ ጊዜ የምወደው ማኒ ነው። ማኒ የሚባል photographer አለ። Role model ነው ብዬ መናገር ብዙም አይከብደኝም እና በጣም ጎበዝ photographer ነው። ከሱም እያየሁኝ ነው እቃዎቼን ራሱ update ለማድረግ ስል እሱ update ሲያደርግ እችን እቃ ለመቼ ነው አሁን የምገዛት ምናምን የሚል የሆነ የራስሽን እንትኖች አሉ አይደለ? እነሱ ነገሮች ይመጡብሻል እና interested ትሆኛለሽ። እሱ የሚያነሳቸውን ነገሮች ታያለሽ። አንቺ ያን ነገሮች ለመስራት ትሞክሪያለሽ። Then ደግሞ ሲሳካልሽ ደስ ይልሻል። ያ ያ ነገሮች በጣም ደስ ይላሉ እና ከድሮ ጀምሮ ነው edit የማደርገው። ወደ ኋላ ስመለስ banner ምናምን normally CMYK ይባላል የ banner ስራ or ደግሞ የማስታወቂያ ስራ፣ በዛ ስራ ነው የጀመርኩትኝ። Editing ሀ ብዬ ስጀምር CMYK በመስራት or ደግሞ የ banner ወይ የማስታወቂያ ስራዎችን በመስራት ነው የጀመርኩትና።
የመጀመሪያ ስራህም ከሱ ጋር ተያይዞ የመጣ ነው ወይስ?
በቃ ስምንተኛ ክፍል ሆኜ ነው። በቃ ስምንተኛ ክፍል ሆኜ almost አሁን 9 ዓመት ምናምን ነገር፣ ዘጠነኛ ክፍል ልገባ ስል probably እና 8 9 ዓመት ይሆነዋል ከጀመርኩኝ። በቃ በ father PC ሌሊቱን እንሰራለሁኝ። ከዛ በኋላ banner ቤቶች አደርሳለሁኝ።
ከዛም ቶሎ ብዬ ወደ class ገባለሁ። ከ class ስወጣ order ኦች እቀበላለሁ፣ ሌሊት እሰራለሁ እና ያ ያ ነገሮች በጣም በደንብ እንዳውቅ ያደረጉኝ እነሱ ይመስለኛል። እና interest ኡም ስላለ ብር አይደለም based አድርጌ የምሰራው፣
Passion ውስጥ ያለውን ነገር ነው ለማውጣት ሁሌ።
passion ውስጥ ያለውን ነገር ነው አስቤ የምሰራው እና ብር አላይም። ብሩ መጣ አልመጣ ብዙም ለእኔ value ም አልነበረውም። ገብቶሻል? ቤተሰብ ጋር ነው የምትኖሪው፣ የሚያስፈልግሽ ነገር የለም ምናምን፣ የሚከፍልልሽ ሁሉ ነገር ቤተሰብ mother father ናቸውና ያን ነገሮች እያሉ አንቺ ብሩ ብዙም አስፈላጊ አልነበረም ለአንቺ። Nowadays ሲመጣ የራስሽን ችለሽ ኑሮ ስትመሰርቺ ነው እንጂ እንደዚህ አሁን አስፈላጊ ሊሆንሽ የሚችለው ወይ ደግሞ እቃዎች ለመግዛት ስትፈልጊ ነው እንጂ ያኔ ብዙም አስፈላጊ ስላልነበረ ለእኔ ብሮችን አላይም ነበር። ስለዚህ ያው ሙያዎችን ለመልመድ በጣም እፈልግ ስለነበር በዛው ልክ እየገፋሁበት እየገፋሁበት እየሄድኩኝ ከሆቴሎች እቀመጥና በዛች ብር እንትን coffee ምናምን አዝዤ ዋይፋይ ለመጠቀም ቁጭ እላለሁ ምናምን። በእነዛ ነገሮች tutorial ኦች አወርዳለሁ ምናምን ሌሊት እያየው ከዛ ደግሞ ያቺ ያየኋትን እሰራለሁ ምናምን።
ስለዚህ ራስህን እያስተማርክ ነው የመጣኸው እዚህ ደረጃ ለመድረስ።
እና normally እኔ ራሴ በራሴ ነው ያስተማርኩትኝ። እንደሌላው እንትን ገብቼ መማር እድሉ አልነበረኝም። ያው ቤተሰብም እንትን እንድል ነው የሚፈልገው፣ ትምህርቴ ላይ focus እንዳደረግ ነው የሚፈልገው እንጂ እንደዚህ አይነት ነገር ላይ focus እንዳደረግ አይፈልግም። Entire family ያችን ቤተሰብ ሙሉ ወደ ትምህርት እንድናደላ ነበር የሚፈለገው እና በዛ ምክንያት ተደብቄ ነው ላጠናበት ምናምን እያልኩ ነው የ father ን PC ሁላ እኔ ጋር የማሳድረው ምናምን። እና ያ ያ ነገሮች even አሁን ላይ ሲያውቀው እያወቀው ሲመጣ ይስቅብኛል ምናምን። ቁጭ ብለን እናወራለን። በስንት ጊዜ አንዴ ነው የምንገናኘው፣ ያው ስራ ስለሚበዛ ለበዓሎች ምናምን አብረን የምንሆነው እና በዛ የበዓል እንትን ላይ ምናምን ስለ በፊት ነገሮች ምናምን እያነሳን ስናወራ እንደዚህ እንደዚህ አይነት ነገሮች የቤተሰብ funny ታሪኮች ነበሩና ያ ነገሮች enjoy ያደርጉናል አሁን እና
ከዚሁ ጋር አያይዤ ብዙ ጊዜ የፎቶግራፍ type የተለያየ ነው አይደለ? አሁን የሰርግ photographer አለ፣ የፋሽን አለ። ራሳቸውን በተለያየ ቦታ አይደለ categorize ያደርጋሉ። አንተስ ምኑ ጋ ነህ? ወይስ ሁሉንም አያይዘህ ነው የምትሄደው? በምን እንውሰድህ?
Normally ያው ሁሉም photographer ኦች እንዳልሽው የተለያየ የራሳቸው color type ኦች አላቸው ሀገራችን ውስጥ እዚህም ብናይ ማለት ነው። ግን usually እንደዚህ አንድ color ብቻ ይዞ መሄድ ያው የአንቺን እንትን ሊገልጽ ይችላል brand ሽ ምናምን፣ ግን እንደ photography ህጉ or እንደ አንድ የ photography industry አንድን color ብቻ use ማድረግ እንትን አይልም፣ ትክክል ነው ብዬ አላስብም ለእንደኔ።
ስለዚህ ሁሉም ቦታ መግባት አለበት ማለት ነው።
አለበት። Normally outside ስታነሺ የሆነ warm የሆኑ ነገሮች ሊኖሩ ይችላሉ። Or golden hour የሚባል ነገር አለ። Cloudy ነገሮች ሊኖሩ ይችላሉ። እንደዛው የሆነ cool ምናምን የምታያቸው ደግሞ ወደ bluish የሚባሉ ነገሮች አሉ። ወደዛ ነገሮች የሚመጡበት way አለ። Plus ስቱዲዮ ውስጥም ደግሞ ስታነሺ እንደዛው እኔ አሁን የሆነ brownish ነገሮች ይመቹኛል።
አዎ፣ ብዙ ጊዜ ፎቶዎች ላይ የማየው እንደዚህ አይነት
አዎ፣ ግን it depends ማለት የኔን interest እያስኬድኩትኝ መሆን ያለበት color ካለ፣ አሁን ከ brown ውጭ መሆን ያለበት color ካለ መሆን አለበት እንጂ የኔ interest ስለሆነ መሆን ያለበትን ነገር ትተሽው ስትሄጂ አንደኛ ፎቶ ከሚገባው ውበት ያሳንሰዋል። Plus ደግሞ ከኢንዱስትሪው እንትን ዝቅ እያደረገው የሚሄድ ነው የሚመስለኝ እኔ። ማለት ያንን እያሳደገ መሄድ ሳይሆን እያሳነሰ እንደ መሄድ ነው ብዬ የማስበው እና it depends ብዬ generally እንትን ብለው more አሪፍ ይመስለኛል እና እንደዛ ነው እኔ የምሰራው ብዬ አስባለሁ።
ብንወስደው። እሺ፣ በዚህ ስራ ውስጥ ሆነ መቼም ብዙ ገጠመኞች ሊኖሩ ይችላሉና በጣም ያሳቀ ብለን እንጀምር። መጀመሪያ ከሚያስቅ ወይም አስደሳች አዝናኝ ገጠመኝ ካለ እስቲ።
አዝናኝ ገጠመኝ እንዲህ ተብሎ ለማውራት ይከብዳል። ግን ሙሽራ ሆዱን በጣም የታመመበትና በጣም ሽንት ቤት የሚመላለስበት የሆነ situation በጣም over ከአቅሜ በላይ ሆኖ ወጥቼ የሳኩበት ጊዜ ነበረ። ያስቃል ማለት አይደለም መታመም normally፣ ግን እኔ ራሴን በቦታው አድርጌ ስልሽ like አሁን እኔ እና አንቺ ስናወሪ፣ አዎ፣ እኔ በአንቺ ጫማ ውስጥ ሆኜ ያ ነገር ቢያጋጥመኝ የምሆነውን እየሳኩኝ ነው even የማደርገው ያን ነገር ባረገው ራሱና ያ ነገር አስቆኝ አልፎ ያውቃል።
እኔ ብሆን ብለህ
Plus ብዙ enjoy የምታደርጊባቸው normally ስራው photography ላይ every entire customer ስታስተናግጂም ስትሰሪም everyday የምታገኛቸውም ሰዎች በጣም enjoy እያደረግሽ ነው የምትሰሪው። ከቤትሽ ተናደሽ፣ ከጓደኛሽ ከባለቤትሽ ጋር ተናደሽ መተሽ እዚህ ወይ ከቤተሰብሽ ጋር ተናደሽ መተሽ እዚህ ጋር ቦታው ላይ ስትሆኝ ሌላ ታሪክ ውስጥ ነው የምትገቢው። Like ተናደሽ አይደለም የምታነሺው ፎቶ ምናምን፣ plus ተናደሽ የምትሰሪውም ስራ ጥሩ አይሆንም። ስለዚህ ራስሽ ወደ ራስሽ mood ታመጪዋለሽ። ሚኪ ሚኪ ሆኖ መስራት ያለበት ሚኪ ፒክቸርስን serve ለማድረግ ማለት ነው። ስለዚህ ሚኪ ሚኪ ሆኖ ሲሰራ ሚኪ ደግሞ የሚታወቀው enjoy በማድረግ፣ ከሰው ጋር በመግባባት፣ በመሳሳቅ፣ በመጫወት ነው። ከዛ ውጭ ደግሞ ሌላ ቦታ ላይ ሚኪ የራሱ personality ሊኖረው ይችላል። ገብቶሻል? ስራ ላይ ደግሞ ስትሆኚ እንደ ስራው ባህሪ፣ ስራው እንደሚፈልገው አይነት situation ትሆኛለሽ እና በጣም enjoy እያደረግን ነው የምንሰራው። ብዙ photographer ኦችን ብትጠይቂ በቃ enjoy አድርገው ተሳስቀው ምናምን ነው። ከዛ በኋላ ውጭ ስትወጪ ደግሞ ሌላ ሁሉም የራሱ የተለያየ different personality ሊኖረው ይችላል። ስለዚህ ስራው በተፈጥሮ enjoy የሚያስደርግና የሚያስቅ የሚያጫውት አይነት ስለሆነ every time ልሳቅ።
አንተ ደግሞ በደንብ ወደኸው ስለሆነ ስራህን የምትሰራው በየቀኑ እየተደሰትክበት ነው የምትሄደው ብዬ አስባለሁ።
Exactly፣ በጣም ሁሌም ሁሌም ስመጣ ሁሌም ደስተኛ ሆኜ ነው የማነሳው። ማንኛውንም ሰው እስካሁን መቼም ተኮሳትሬ ወይ ደብሮኝ ያነሳሁት ሰው የለም እስካሁን every time።
ከእንደዚህ አይነት ከአሳዛኙ ወይም ካስደሳቹ ገጠመኝ ወጥተን ቢያንስ አሁን ብዙ ጊዜ የ production ስራዎች ሲሰሩ ፋይል መጥፋት ሊሆን ይችላል፣ ወይ ደግሞ ሰው የቀጠረ ሰዓት ላይ የማይገኝ ሙሽራም ሊሆን ይችላል። የተለያዩ ፕሮግራሞች ላይ ሰው ላይገኝልህ ይችላል እና እንደዚህ አይነት አጋጣሚዎች አሉ፣ ይፈጠራሉ ብዙ ጊዜ።
አሉ፣ የሉም አይባልም። Normally
ሲፈጠሩስ እንዴት ነው የምታልፏቸው?
usually ቴክኖሎጂ ያመጣውን ነገር ያው በቴክኖሎጂ ትመልሺዋለሽ። ግን ነገሮቹ ያስደነግጣሉ፣ ያጋጥማሉ። ሰው ሰራሽ የሆነ ነገር አይበላሽም ወይ እንትን አይልም ማለት አይደለም። Every ሰው ሰራሽ የሆነ ነገር በጊዜ ሂደት ሊበላሽ ይችላል፣ ወድቆ ሊበላሽ ይችላል። Somewhere ብቻ በሆነ ምክንያት የሆነ ብልሽት ሊያጋጥመው ይችላል። ያን ብልሽት በምን አይነት መልኩ handle አደርገዋለሁ የሚለው ነገር እሱ የራሱ የብልሽቱ አይነት እንትን level ሊኖረው ይችላል።
አይነት።
በጣም ትልቅ ብልሽቶች ሊኖሩ ይችላሉ። Hard disk ሲበላሽ እዚህ ሀገር ውስጥ ማስተካከል ሳይቻል ዱባይ ልከን ተስተካክሎ መጥቶ ፋይል የምናወጣበት ጊዜ አለ። ገብቶሻል? በጣም process ኡ ብዙ ነው። የአንድ የ10,000 ብር hard disk ተበላሽቶ የአንቺ የምታወጪው 20-30 ሺህ ብር ነው። ያን ፋይል ለማምጣት ሁለት ሶስት hard disk ነው የሚያስፈልገው ምናምን ምናምን። Nowadays ደግሞ SSD ምናምን ምናምን የሚሉ የተለያዩ hard disk አይነቶች ስለመጡ ያለመበላሸት chance ኣቸው እየሰፋ እየሰፋ ይመጣል። Experience ኡ ካለሽ፣ ተበላሽቶብሽ የሚያውቅ ከሆነ እየተጠነቀቅሽ ትሄጃለሽ።
ያው ትማራለህ።
ገብቶሻል? አዎ፣ ከ hard disk hard disk ትመርጫለሽ ምናምን ምናምን። ያ ያ ነገሮች አንቺን እንድትጠነቀቂ ያደርጉሻል። ማርፈድ ምናምን ለሚለው usual ነው ብዬ ልመልሰው እችላለሁ። Normally yeah,
ብዙ ጊዜ ይፈጠራል እንደዚህ አይነት።
most of the time ይፈጠራል።
Most of the time ብቻ ሳይሆን በጣም ብዙ ጊዜ 80% ይፈጠራል። ያው ምክንያቱም እዚህ ሀገር መኪናም ቢኖርሽ መኪናም ባይኖርሽ ታረፍጃለሽ። የመንገዱ ሁኔታ ያው እኔም አንቺም የኢትዮጵያ ሕዝብ የሚያውቀው ነው ስልሽ፣ ጥሩ ክፍት ይሆንልኛል ብለሽ የምትሄጂበት መንገድ ላይ ዝግ ይሆናል ወይ ግጭት ይኖራል። ከዛ በኋላ አንድ ጠዋት 2 ሰዓት ከተጋጨ አንድ መኪና እስከ 9 ሰዓት ያ መንገድ crowded ነው የሚሆነውና አንቺ ሳታስቢው ብዙ ጊዜ ብቻ ማርፈዶች አሉ እና በማርፈድ ላይ ስለለመድ ነው ብዙ complain የለንም።
ብዙ ይፈጠራል። የለም። እሺ፣ ከፎቶግራፎችስ መሀል የምትወደው ወይም ለየት ያለ በቃ ይሄ በደንብ እኔ የምወደው አይነት ፎቶግራፍ ነው ብለህ የምትለው አለ?
ቢቀንስ።
አንተ ካነሳኸው መሀል?
እኔ የምወደው አይነት ፎቶግራፍ normally የ fashion photography ነው የምወደው። Fashion photography እና street photography እወዳለሁ። Street አሁን ላይ ጀምሬ officially እንደዚህ እንደዚህ ብዬ እያወጣሁኝ መልቀቅም አልጀመርኩኝም።
ምንድን ነው ልዩነታቸው ሁለቱ?
Street photography interest ሽን ነው የምታነሺው፣ የምታየውን ነው የምታነሺው ስልሽ እይታ ይፈልጋል። ገብቶሻል? Like እዚህ ጋር ቁጭ ብለን ስናወራ street photographer የሚያየው እይታ አለ፣ የራሱ እይታ። Normal ደግሞ የ fashion photographer የሚያየው እይታ አለ። ሁሉም የተለያየ ኢንዱስትሪ ላይ ያለ፣ የ photography industry ላይ ያለ ሰው የሚያየው የተለያየ እይታ አለና እነዛ እይታዎች እንደሚለያዩት ሁሉ የ street photography እይታ እኔ እወደዋለሁኝ ስልሽ አንቺ ማየት የማትችይው ነገር፣ አንቺ ያላየሽውን ነገር እና interested የሆነ ነገሮችን ነው የሚያነሱት። እና ብዙ ጊዜ street photographer ኦች፣ ጥሩ street photographer ኦች የሚያነሱትን ፎቶዎች እከታተላለሁ፣ አያለሁ። ግን እዛ ላይ ገብቼ አሁን መስራት አልፈልግም። For future ግን እንደሚኖር በዚህ አጋጣሚ እናገራለሁ።
ደስ ይላል በጣም። ተመልካቾቻችንም ፕሮግራማችንን እየወደዱት እንደሆነ ተስፋ እናደርጋለን። ፕሮግራማችን ይቀጥላል። ከማስታወቂያ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። አሁን በዚህ ሰዓት እንግዲህ ፋሽን እና ፎቶግራፍ ማይለያዩ ነገር ሆነዋል። በአንተ ምልከታስ ምን ይመስላል? ብዙ ጊዜ ፋሽን ባለበት ፎቶግራፍ አለ አይደል?
Yeah፣ በጣም ሁሌም አለ። አሁን ላይ እንደውም ኢትዮጵያ ውስጥ በደንብ እየተለመደ ነው። ብዙ ጊዜ አይተሽ ከሆነ በጣም ትልቅ ኢንዱስትሪ መሆን ሊኖርበት ይችላል አንድ ፋሽን ብሎ ለማስነሳት ምናምን። አሁን ግን normal፣ ይሄ normal ላይ ያሉ እንትኖችም የተለያዩ ቡቲኮች፣ የውበት ኢንዱስትሪ መሸጫዎች ምናምን ያስነሳሉ። የራሳቸውን እንትን ነው መለጠፍም የሚፈልጉት፣ promote ም ለማድረግ የራሳቸውን ፎቶ ነው መጠቀም የሚፈልጉት። በፊት ላይ አይተሽ ከሆነ ውጭ ሀገር የሚነሳ ፎቶዎችን download በማድረግ ነበር ብዙ ጊዜ የተለያዩ banner ሬክላሞች ምናምን የሚሰሩት። Nowadays ግን ብዙ ቦታ ላይ አይተሽ ከሆነ የተነሳ ነው፣ ተነስቶ በትክክል ራሳቸው አስነስተው ለሞዴል ተከፍሎ ምናምን። አሁን ሞዴሎችም ጥሩ እየሰሩ ጥሩ እንትን እያሉ መጥተዋል። ጥሩም ጥሩም modeling agency ዎች አሉ። በዚህ አጋጣሚ አፍሮ ሞዴሊንግ አመሰግን እወዳለሁኝ። እንደውም ጥሩ ጥሩ ሞዴሎችን በመላክ ይተባበረኛል። እነ ሀብም ጥሩ ጥሩ ነገሮች አላቸው እና እነሱን አውቃለሁኝ እዚህ ጋር። አሁን ላይ ፋሽን ላይ እነሱም more እየገፉበት ሲመጡ የ photography ውም ኢንዱስትሪ ወደ እነሱ እየተጠጋ ሲመጣ ጥሩ የሆነ collaboration በመኖር የፋሽኑንም እንትን እያሳደገው የ photography ውንም ኢንዱስትሪ እያሳደገው መጥቷልና በዚህ አጋጣሚ።
ስለዚህ የሁሉም ሰው ትብብር ነው ማለት ነው ፋሽኑንም እያሳደገው ያለው ብለን እንላለን።
Yeah፣ አንድ ሰው ለብቻው ወይ ደግሞ አንድ ኢንዱስትሪ ለብቻው ሆኖ ፋሽንን ብቻ ማሳደግ አይችልም። ፋሽን ለብቻው ማደግ አይችልም ያለ photography፣ photography ም ያለ ፋሽን ደግሞ ብቻውን የማደግ tendency ው ያው ትንሽ ነው የሚሆነው ማለት ነው። እና ሁሉም collaborate ሲያደርግ በጣም ጥሩ የሆነ እድገቶችን እናገኛለን ብዬ አስባለሁ። In my opinion.
ሁላችንም ተባብረን ፋሽኑን ማሳደግ አለብን እንላለን። በዚህ አጋጣሚ ከአንተ በታች የሚመጡ ወይም ደግሞ ያንተን ስራ መጀመር መስራት የሚፈልጉ ወጣቶች አሉና እስቲ ምን ትመክራለህ?
ለመምከር የሚያበቃ አይነት እንትን ያለኝ ብዬ አላስብም። Normally ግን መናገር ካለብኝ
ያው ብዙ ውጣ ውረዶችን አልፈህ ነው አሁን ያለበት ቦታ ያለኸውና እነሱም ያ challenge ያ ውጣ ውረድ ይገጥማቸዋል በሚመጡበት መንገድ ሁላ። ተስፋ የማያስቆርጥ ብዙ ነገሮች ሊመጡ ይችላሉ። ተስፋ የሚያስቆርጧቸውም ሆነ እንቅፋት የሚሆኑባቸው። ለዛ ነው የጠየኩ።
Yeah, ትክክል ነሽ። Normally በጣም ብዙ ውጣ ውረዶች አሉት። እንደውም አሁን ላይ ይሻላል። Even ገና ልክ ስትጀምሪ ከ3,000 ከ4,000 ነው የምትጀምሪ። በ300 እና በ400 ብር ነው የጀመርነው። እንትን ታክሲ ሳይበቃሽ በትክክል ምናምን ማለት ነው። ግን interest ኡ ካለሽ ምናምን በደንብ ታድጊያለሽ፣ በደንብ ታድጊያለሽ። Interest ኡ ካለሽ ጊዜ የማይፈጅብሽ። Normally ብዙ interest ሳይኖራቸው በ normal መገፋፋት ብቻ ጓደኛሽ ስለጀመረ መጀመር ወይ someone ስለጀመረ መጀመር ሳይሆን like በትክክል interest ኡ አለኝ፣ ምንድን ነው መስራት የምፈልገው፣ photography ው ላይ የራሴን ተጽዕኖ፣ የራሴን አሻራ፣ የራሴን ነገር ይዤ መምጣት እፈልጋለሁ የሚለውን ነገር ራሳቸውን መጠየቅ አለባቸው። ለምን ዝም ብለሽ ለፍተሽ ለፍተሽ ደግሞ የሆነ time መቀየር፣ የሆነ time መቀየር አያስፈልግም። በአንድ ኢንዱስትሪ በአንድ ነገር ከጀመርሽ ያንን ነገር ይዞሽ በደንብ ስትቀጥይበት ነው የዛ ነገር ጫፍ ላይ መድረስ የምትችይው እንጂ like ከሆነ መጀመሪያው ላይ ስትጀምሪ ስትወድቂ ስትጀምሪ ስትወድቂ ከሆነ የምንም ጫፍ ላይ ሳትደርሺ ነው like life ሽን miserable የምታደርጊው እዛም እዚህም የምትይ ከሆነ ማለት ነው። ስለዚህ ለእንደዛ አይነት ነገሮች passion አለኝ ወይ ብለው ካሰቡ go for it ነው የምለው።
ደስ ይላል። መጨረሻስ ማለት የምትፈልገው ማመስገን የምትፈልገው አካል ካለ እባክህን።
በመጀመሪያ ፈጣሪን አመሰግናለሁ። ይህ ሁሉ ውጣ ውረዶችን አሳልፎ እዚህ ደረጃ ላደረሰኝ፣ ነገም ከነገ ወዲያም እስትንፋስ ለሚሰጠኝ፣ ጥሩ ስራዎችን እንድሰራ የሚረዳኝን ፈጣሪን አመሰግናለሁኝ። በመቀጠል እናቴንም አባቴንም እህቴንም አመሰግናለሁኝ። ሟች ወንድሜንም አመሰግናለሁኝ። የኢትዮጵያን ሕዝብም እንዳልኩሽ ፋሽን ላይ የሚሰሩ የተለያዩ ኢንዱስትሪ ውስጥ ያሉትን በጋራ የምንሰራ ሰዎችን ማመስገን እወዳለሁኝ። Plus የሄራን ቬሎ and ዲኮር በዚህ አጋጣሚ አመሰግናለሁኝ። ብዙ ነገሮችን አብረን እንሰራለን። ዛሬም ሳነሳ አይተሽኝ ከሆነ የነበረውን ቬሎ በጥሩ ሁኔታ አድርጋ ያቀረበችልኝ እሷ ነች። በጣም አመሰግናለሁ ሄራን። እሱን ማለት እወዳለሁኝ። የኢትዮጵያን ሕዝብ በትክክል ማመስገን እፈልጋለሁ።
እኛም በጣም እናመሰግናለን።
ሀገራችንን ሰላም ያርግልን። ያው በቃ እሱ ነው ሁሌ ጸሎታችን።
አሜን አሜን። እውነት ነው። ሰላም ያርግልንና የተለያዩ የፋሽን ስራዎችን እንድንሰራ የተለያዩ ስራዎችም እንዲወጡ ያድርግልን አይደል?
ሰላም ሲሆን ሁሌ እንሰራለን።
ዋናው ሰላም ነውና ሰላም ያስፈልገናል። እንግዳችን ስለሆን ከልብ እናመሰግናለን። ቆንጆ ቆይታ ነው የነበረን። ተመልካቻችንም እንደወደዱት ተስፋ እናደርጋለን።
እኔም አመሰግናለሁኝ። በተለያዩ ስራዎች እንገናኛለን ብዬ አስባለሁ። Thank you ጽዬ፣ ናሁ ቲቪ በጣም አመሰግናለሁኝ። ሰላም ነው።
ተመልካቻችን የእሁድ መዝናኛ የእንግዳ ፕሮግራም ላይ ነበር የነበራችሁት። አሁን ደግሞ ወደ ቀሪው የናሁ መዝናኛ ፕሮግራሞች እመራችኋለሁ። ጽዮን ከበደ ነበርኩኝ። አብራችሁን ቆዩ።